ትጋባላችሁ። ከእንግዲህ በኋላ ግን ግራ የሚጋባ ህዝብ የለም። በእርግጠኝነት መናገር እችላለሁ። ከእንግዲህ በኋላ በፖለቲካ ሲስተም ግራ የሚጋባ ኢትዮጵያዊ አለ ብዬ አልገምትም። ይሄ ምስክርነቱም የኦሮሞ ህዝብ ምስክርነቱን አሳይቷል። ይህ ሰንደቅ ዓላማ አውጥተው ሲያውለበልቡት መልእክቱ ምንድን ነው? ዓላማቸው ምንድን ነው? ያስተላለፉት መልእክት ምንድን ነው? ኢትዮጵያውያን ሆይ፣ የኦሮሞ ህዝብ ምን ያክል ከባዶች መሆናችን እናሳያችሁ ነው። አሳይተውናል። ምንም ይሄ የእንግሊዝ መንግስት መከሰስ አለበት፣ መወንጀል አለበት ምናምን የሚሉ ግለሰቦች አሉ። አሁን በምንድን ነው የሚከሰሱት? ምን ስላጠፉ ነው? ምን አረጉ? ኢትዮጵያውያን የራሳቸው ሰንደቅ ዓላማ ተከሉ፣ አለቀ። ምንድን ነው የሚያከራክር ይሄ? ስትቀዱት አልነበረም ወይ? ስትጥሉት አልነበረም ወይ? ስታቃጥሉት አልነበረም ወይ? ምን ያደርግላችኋል? ሰንደቅ ዓላማው የኢትዮጵያ ሰንደቅ ዓላማ ተውለበለበ አልተውለበለበ ለእናንተ ምንም የሚሰጣችሁ ደንታ የለም። ይህ የኢትዮጵያ ሰንደቅ ዓላማ የኢትዮጵያ ብሔር ብሔረሰቦች የሚወክለውን አውርደው እንዲህ አረጉት የሚባል ነገር አማርኛ ከመጣ እኛም የምንጠይቃቸው ጥያቄዎች አሉ። እኛም የምንጠይቃቸው ጥያቄዎች በርከት ያሉ ጥያቄዎች አሉን። በዚህ ቁማር ልትጫወቱ አትችሉም። ማንኛውም ኢትዮጵያዊ ቆም ብሎ ሊያስብበት ይገባል። ይሄ ነገር ማውረዳቸው ብቻ አይደለም፣ እንዲወርድ የተገፋፉበት ምክንያት ምንድን ነው? ችግራቸው ምንድን ነው? ወደ መፍትሄው ማንመጣበት ምክንያት በዚህ ነው። አያችሁ፣ የእልህ ፖለቲካ አሁንም ገና ኢትዮጵያ የምትለው ስም ራሱ እንደምትጠፋ ጥርጥር የለኝም። እኔ ኢትዮጵያ የምትለው ስም እንደምትጠፋ እርግጠኛ ሁኜ መናገር እችላለሁ። ይሄ ሰንደቅ ዓላማ ብቻ አይደለም። ይሄ ሰንደቅ ዓላማ ብቻ አይደለም። በእርግጠኝነት መናገር እችላለሁ። ኢትዮጵያ የምትለው ስም ራሱ እንዳትጠፋ ነው የምንፈራው። ይሄ የእልህ ፖለቲካ ከኦሮሞ ሕዝብ ጋር ግብ ግብ መግጠም ማለት ኢትዮጵያን ማፍረስ ማለት ነው። ኢትዮጵያን መበተን ማለት ነው። እነዚህ ወንድሞቻችን ግን በክብር በፍቅር ወደ ኢትዮጵያዊነታቸው ዘልቀው እንዲገቡ በፍቅር ነው መግዛት ያለብን። የኢትዮጵያ ከፍተኛ ባለስልጣናት የኦሮሞ ሕዝብ ጥያቄ መድረክ ፈጥረው ውይይት ማድረግ አለባቸው። ይህ ነገር የማይደረግ ከሆነ፣ የኦሮሞ ሕዝብ እየጠየቀ ያለው ጥያቄ መልስ የማያገኝ ከሆነ፣ ጥያቄዎችም እኮ ግልጽ ናቸው። የኦሮሞ ሕዝብ እየጠየቀ ያለው ጥያቄ ግልጽና ግልጽ ነው። ምንም የማያሻማ ነው። አንድ፣ በመሬታችን ተጠቃሚዎች መሆን አለብን። ገበሬው አይፈናቀልብን። ንብረታችን አትዝረፉን። መሬታችን በሆነ ባልረባ በረባ ነገር መሬታችን አትግፈፉን። የኦሮሞ ተወላጆች በኦሮሞነታቸው የታሰሩ እስረኞች ይለቀቁልን፣ ይፈቱልን የሚል ኦሮሞ በዝቷል። ከ60ና ከ70 ሚሊዮን በላይ ህዝብ ሲያምጽ ይህ የሚያሳየው ምንድነው? በጣም ከባድ የሆነ ድምፅ አለ ማለት ነው። ድምፁም ዛሬ ፈንድቷል። አያችሁት አደባባይ ላይ። ይሄ ጅምር ነው። ፍንዳታው ይሄ ጅምር ነው። ሌላ ፍንዳታ እንዳይመጣ ግን መከላከል ያለብን የኦሮሞን ህዝብ እንዴት አድርገን ማቀፍ አለብን? ወደ ኢትዮጵያ እንዴት አድርገን ነው ማቀፍ ያለብን? በምን አይነት ምክንያት ነው? እያንዳንዳችን በሚዲያ የምንጠቀም ሰዎች ፍቅር ስንሰጣቸው ብቻ ነው። ጥያቄያቸው መልስ እንዲያገኝ ድምፅ ስንሆንላቸው ብቻ ነው። እንግዲህ አስቡት፣ የኦሮሞ እናት፣ የኦሮሞ አባት ልጆቹን በየቀኑ የሚገብርበት አቅም የለውም። አሁን በቃን ብለዋል። ከእንግዲህ በኋላ ኦሮሞ የሚሞትበት ምክንያት የለም እያሉ ነው ያሉት። በፖለቲካ ምክንያት፣ በፖለቲካ ሽኩቻ ህዝባችን እያለቀ ነው ያለው። ከእንግዲህ በኋላ ግን ይብቃን። አደባባይ ላይ ወጥተን እንኳን በኢትዮጵያ ስደት ውስጥ ያሉ ኢትዮጵያውያን የሚያደርጉት እንቅስቃሴ እያየን ያለ ነው። ፍንትው ባለ ጀርመን ሀገር አይታችሁታል። እንግሊዝ ሀገር አደባባይ ወጥቷል። ፍራንስ ለቋል። እንዲህ እያለ ይቀጥላል። ሌሎቹም አሉ፣ የተዘጋጁ አሉ።
ሌሎቹም ሀገሮች አሉ የተዘጋጁ። የፌዴራል መንግስት ህገ መንግስቱ የማይከበር ከሆነ፣ ህዝቦች የሚጠይቁት ጥያቄ መልስ የማይሰጥ ከሆነ መንግስት፣ እኛም ከስልጣናችን እንለቃለን የሚል ሹክ ብያችሁ ነበር። ገና አሁን ሁለት ይቀሩናል። የፍራንስ ከፍተኛ ባለስልጣናት አሁን ለቀዋል፣ ለቋል። በቃኝ አለ። መፍትሄ የማትሰጡ ከሆነ፣ እኛ ላሻንጉሊት ቁጭ ካረጋችሁን ከእንግዲህ በኋላ ምን አለን ስራ? እማንወስን ከሆነ፣ እማንናገር ከሆነ፣ ህዝብን ሰብስበን ውይይት ማድረግ እማንችል ከሆነ ኤምባሲ ውስጥ መቀመጣችን የእኛ ትርጉም ምንድን ነው አሉ። ዲፕሎማሲዎች ሁሉም እየለቀቁ ነው። አሁን ሁሉም ፈርተዋል። ሰላም የሚባልባት አገር እንኳን ደፈጣ ይዘዋል። አሁን አያችሁ፣ ይሄ ነው ካልየ ካልዣ የተማሪዎች አመፅ ሳይሆን የህዝብ አመፅ ነው ያለው። የህዝብ ንቅናቄ ነው ያለው። ህዝብን ማዳመጥ ለመንግስት ይጠቅማል እንጂ አይጎዳም። መንግስት ህዝብን የማያዳምጥ ከሆነ ግን አደጋ ላይ ይጥለዋል ስንል ነበር። መንግስት አሁን አጣብቂኝ ገባ። ምን ይሁን? ምን ይዋጠው? የኦሮሞ ህዝብን በጉልበት ልታንበረክከው አትችልም። የኦሮሞ ህዝብን በጉልበት ልታንበረክከው አትችልም። ደግመንም ደጋግመንም እንናገራለን። እጅግ በጣም የሚያሳዝን ነው። I don't know ብቻ እንዴት አድርጌ እንደምናገርም ቃላቶች ነው የሚያጥሩኝ። በየቀኑ በየጥሻው፣ በየወንዙ፣ በየጉራንጉሮ ይህ ወጣት የሚገደልበት ምክንያት ለምንድን ነው? ይሄ ግድያ የማይቆምበት ምክንያት ለምንድን ነው? ይህ ነገር እስካልቆመ ድረስ ግን አሁንም አገሪቷ ወዳልተፈለገ ግጭት ውስጥ እንደምትገባ ጥርጥር የለንም። በዚህ ሰንደቅ ዓላማ ባይገርማችሁ መልካም ነው። በዚህ ሰንደቅ ዓላማ ባይገርማችሁ መልካም ነው። እንግሊዝን አገር ለመክሰስ ከተፈለገ እንግዲህ አስቡት ውጣ ውረድ ያለው መዓት ክስ ሊመጣ ነው ማለት ነው። በኢትዮጵያ ላይ እየተሰራ ያለው የፖለቲካ ሽኩቻ ወይ ደግሞ የፖለቲካ ቁማር ሊጋለጥ ነው ማለት ነው። ይሄ የማይቀርለት ነገር ነው። ሁላችንም በእርግጠኝነት ሆነን መናገር የምንችለው ሁላችንም የዚህ ተሳትፎ እጃችን መክተት ነው ያለብን። ይሄ እርግጠኛ ሁኜ ነው የምነግራችሁ። በእርግጠኝነት ነው የምነግራችሁ። የፈለገ ያበጠ ፍንድት ይበል እንጂ ከእንግዲህ በኋላ በቅኝ ግዛት አንገዛም አሉ ኦሮሞዎች። እኛ የምንጠይቀው ጥያቄዎች መንግስት መልስ የማይሰጠን ከሆነ የህልውናችን ጉዳይ በጉልበታችን እናረጋግጣለን ነው። ይህ ወጣት እንዲህ ተንጠላጥሎ ወጥቶ እኔን ይወክለኛል፣ የህዝቤን ባንዲራ ነው፣ የህልውናችን ጉዳይ ነው። ቢወድቅ ኖሮስ፣ አንድ ችግር ቢያጋጥመው ኖሮስ፣ ይሄ ራሱ መስዋዕትነት ነው ጎበዝ። ጠመንጃ መሸከም አይደለም ትግል፣ ጠመንጃ መሸከም አይደለም። የአሁኑ ትግል systematical ና tactical የሆነ ትግል ነው። አሁንም እንለምናለን። ካልየ ካልዣ አብዝቼ የማቀነቅነው ምንድን ነው? ሚዛናዊ የሆነ ሀሳቦችን ወደ ኢትዮጵያውያን አብዝቼ አሰራጫለሁ። እኔ በዚህ ነው የማምነው። ወንዝ ይሁን፣ ድንጋይ ይሁን፣ ጣዖት ይሁን፣ ምን ይሁን፣ ኢትዮጵያ ላይ ያሉ ብሔር ብሔረሰቦች በዚህ ሁኔታ እናምናለን ካሉ መብታቸው ሊገፈፍ አይገባም። ሊገፈፍ አይገባም ነው የምላችሁ። ከእንግዲህ በኋላ ይሄ የኢትዮጵያ ሰንደቅ ዓላማ እንዲህ ሆነ ምናምን አንሰማችሁም። ካልየ ካልዣ ጆሮዬን ዘግቻለሁ። የሚገርማችሁ ነገር እንዲያውም የኦሮሚያ ሰንደቅ ዓላማ ባካችሁ ላኩልን፣ እስኪ ላኩልን ባካችሁ እናሽተው እስኪ እኛም ወጉ ይድረሰን። መዓት ኢትዮጵያውያን ፍላጎት ያላቸው አሉ። እርግጠኛ ሁኜ መናገር እችላለሁ። ፍራቻ ያላቸው አሉ። ውስጥ ለውስጥ ተደብቀው የኦሮሚያ ሰንደቅ ዓላማ በአንድ አይናቸው የሚያዩዋት እንዲህ እያሉ፣ ከዚህ እንውጣ፣ ከዚህ አይነት አስተሳሰብ እንውጣና ግልጽ እንሁን። በቃ ይሄ ሴራ ያለው ፖለቲካ ለኢትዮጵያውያን አይጠቅመንም።
ይህ ሴራ ለኢትዮጵያውያን አይጠቅመንም። በቃ ተወደደም ተጠላም አሁን game is over። አሁን የመጨረሻ ምዕራፍ ላይ ደርሰናል። አሁን የመጨረሻው ምዕራፍ ላይ ነው የደረስነው። አሁን የኦሮሞ ሴቶችን እያቸው፣ ተዋቸው፣ ወንዶችን ተው ተው እንተው። ሴቶች ነው የምላቸው፣ ሴቶች፣ የሴቶች ጀግኖች፣ በማንነታችን አንሸማቀቅም ብለው አደባባይ ላይ የሚመሰክሩ፣ የሚያቀነቅኑ፣ የህዝባቸው ችግር አደባባይ ላይ አውጥተው የሚመሰክሩ ሴቶች እዩዋቸው እስኪ። እሳት ጎርሰው፣ እሳት ልትሞግታቸው እንኳን የማትችልበት ጊዜ ነው ያለው። እነዚህን በጸባይ ነው መያዝ። እውነታችሁ ነው፣ ተበድላችኋል። የኦሮሞ ህዝብ እየጠየቀ ያለው ጥያቄ በትክክል ጥያቄ ነው፣ ሊመለስ ይገባዋል ብለን እያንዳንዳችን ኢትዮጵያውያን ማቀንቀን አለብን። ሚዲያዎች፣ እኔ ሚዲያዎችን ስማቸውን ባልጠራ ይሻለኛል እና አብዛኛው ሚዲያዎች አሁን የሚያሰራጩት መልእክት ምንድን ነው? የኢትዮጵያ ሰንደቅ ዓላማ ተደፈረ፣ የኢትዮጵያ ሰንደቅ ዓላማ፣ የኢትዮጵያ ብሔር ብሔረሰቦች ሰንደቅ ዓላማ ተደፈረ። አያችሁ የድራማ ፖለቲካ system ምን ያክል እየተላወሰ እንዳለ። የት ነበራችሁ እስካሁን? ምን ውስጥ ነበራችሁ እናንተ ሚዲያዎች? ምን ስታሰራጩ ነበር እስካሁን? ምን ስትለፈልፉ ነበር? ኦሮሞ አንዴ ለኢትዮጵያ ጠንቅ ነው ሲባል ነበር። ኦሮሞ እጅግ በጣም ለኢትዮጵያ ብሔር ብሔረሰቦች አስጊ ነው። ኦሮሞ ማለት አገር በታኝ ነው። ኦሮሞ ማለት የህዝብን ንብረት የሚዘርፍ ነው። ስንቱ ልዘርዝረው፣ ብዙ ተብሏል እንጂ አሁን አከተመላችሁ። በቃ እንግዲህ እኛ ዘራፊዎች ከሆን፣ ለኢትዮጵያውያን ጠንቅ ከሆን፣ የኛ ችግር ለእናንተ ችግር ሆኖ ካልታያችሁ፣ የኛ ሞት ለእናንተ ሞት ሆኖ ካልታያችሁ፣ ከእንግዲህ በኋላ ግን በአይን ብሌናችሁ እናሳያችሁ ምን ያክል ጠንካራ ህዝቦች እንደሆን ብለው ሰንደቅ ዓላማውን ቁጭ አረጉት፣ አውለበለቡት። አሁን ይሄ ወር ይሄ ሳምንት የዚህ አጀንዳ ስለሚሆን እያንዳንዳችን ኢትዮጵያውያን፣ እኔ የክልል 3 ተወላጅ ነኝ፣ የኦሮሞ ልጅ አይደለሁም። በክልል 3 ያለው የክልል 3 የልብ ትርታ ስለማዳምጠው መናገሩም ኃጢአት አይደለም። የግድ የኦሮሞ ተወላጅ መሆን አይጠበቅብኝም። ነገር ግን wonderful ነው ያልኩ። በቃ ህዝብ ማለት እንደዚህ ነው። ድምፅ ማሰማት ማለት ይሄ ነው። መንግስትን ማንበርከክ ማለት በእንደዚህ አይነት ስትራቴጂ ነው። ቀላል እኮ ነበር። በጣም አጭር method ነበር። እነዚህ ወንድሞቻችን፣ እነዚህ እህቶቻችን ሳይበሉ ሳይጠጡ አስፓልት ላይ ለ3 ሳምንት ሲተኙ መንግስት እንኳን መድረክ አዘጋጅቶ የሆነም መላ መፍጠር ነበረበት። ህዝቡን ማረጋጋት ነበረበት። ወጣቱን ቄሮን ማረጋጋት ነበረበት። በምን አይነት system ወደ ድርድር መምጣት እንዳለባቸው መንገድ ማሳየት ነበረባቸው። አንዴ በ ground ውስጥ ተሾልከው ሲገቡ፣ አንዴ በላይ ተንጠልጥለው ሲገቡ፣ ይሄ ነው ወይ ህዝብ ማገልገል? ይሄ ህዝብ ማገልገል ሳይሆን ህዝብን ማዳፈን ነው። ህዝብን ማዳፈን ማለት ነው። ስለዚህ እንግሊዝ ሀገር በተደረገው የኢትዮጵያ ኤምባሲ ላይ እጅግ በጣም አያሳዝነንም። እጅግ ወሳኝ ጊዜ ነው ያለነው። ይህ ትግል መሬት ላይ ወርዷል፣ እያየነው ነው። አሁን ልክ እንደ ዘንዶ እየተሳበ መጥቷል። ይህ ነገር ግን ይህ ዘንዶ ሌላውን ነገር እንዳይውጥ፣ አሁንም ሌላው አካል እንዳይውጥ በጥንቃቄ ሁኔታ ኢትዮጵያውያን ልናቀነቅን ይገባናል። በተለይ የሚዲያ ተጠቃሚዎች የመንግስትም የግልም ወደ ሰላም የምንመጣበት መንገድ ካላስተካከላችሁ በስተቀር አሁንም ኢትዮጵያ የምትለው ስም እንዳትጠፋ፣ የድሮ ስርዓት እየተባለ እንደሚጠራው የድሮዋ ኢትዮጵያ እየተባለች እንዳትጠራ፣ የድሮዋ ስሟ ኢትዮጵያ እየተባለች እንዳትጠራ።
ይህ ሰንደቅ ዓላማ፣ የኦሮሞ ሰንደቅ ዓላማ ትልቅ መልእክት ነው ያለው። በጣም ትልቅ ደወል ነው ይሄ ራሱ። ይሄ የቤተ ክርስቲያን ደወል ታውቁታላችሁ። ደወል ሲደወል የቤተ ክርስቲያን ምእመናን መቼም ትላላችሁ፣ ግን ደወሉ ጆሮአችሁ ላይ ያለም አይመስለኝም። በእርግጠኝነት መናገር እችላለሁ። ደወሉ ተደውሏል። አሁን ፊሽካው ተነፍቷል። እግር ኳስ ጨዋታው የዶክተር አብይ አህመድና የአቶ ለማ መገርሳ post አድርጌው ነበር፣ አይታችሁ ከሆነ። የማንም ደጋፊ አይደለሁም። እስካሁን ድረስ ግን ውጤቱ 0-0 ነበር። አሁን 1-0 ሆኗል ማለት ነው። ውጤቱ እኔ page ውስጥ ገብታችሁ ብታዩት post ያደረኩት አቶ ለማ እና ዶክተር አብይ አህመድ እግር ኳስ ሜዳ ላይ እየተጫወቱ ነበርና እኔ ካልየ ካልጃ የማንም ደጋፊ አይደለሁም። ነገር ግን ውጤቱን 0-0 እንደሆነ አውቃለሁ። በዛሬው ዕለት ግን አንድ ግብ ገብቷል። አንድ ጎል ገብቷል። ይህ ጎል አቻ ለአቻ እንድንወጣ ከተፈለግን ሁላችንም መድረክ አዘጋጅተን መወያየት ብቻ ነው። እስክንያችሁ በተለይ ነፍጠኛ ነኝ የሚሉ ፖለቲካ ውስጥ ይሳተፋሉ ብዬ አልገምትም። የግል ጥቅማቸው ካልሆነ በስተቀር፣ የግል የስልጣን ጥም ያላቸው ካልሆነ በስተቀር ለኢትዮጵያ ብሔር ብሔረሰቦች አስበው አይደለም። ይሄ እርግጠኛ ሁኜ መናገር እችላለሁ። ነገር ግን ሌሎች በተለይ ለአማራ ሕዝብ የምትቆረቆሩ፣ ለአማራ ገበሬው የምትቆረቆሩ መድረክ ፍጠሩ። በ screen እንያችሁ፣ ግልጽ ውጡ። የኛ ጥያቄ ምንድን ነው? የኦሮሞ ሕዝብ ጥያቄ ምንድን ነው? የኢትዮጵያ ብሔር ብሔረሰቦች ጥያቄያችን ምንድን ነው? ስልጣን ለወጣቶች ስጡ ነው። በቃ ስልጣን ለተማረው ኃይል ወጣት አስረክቡ ነው። እናንተ ግን እንደ ምንድን ነው የምትሉት የሰንሰለት በዘመድ አዝማድ እየተጋመዳችሁ አትምጡብን ነው። አቦይ ስብሐት ምንድን ነው የሆነ የተለጠፈ page አይቼ ነበርና post የተደረገ ከብልጽግና ይልቅ ኢህአፓ ይሻላል የሚል፣ እሳቸውም ተፍተውታል። በጣም አደጋ ነው ይሄ ራሱ። ይሄ ቃል ራሱ ቃል በቃል ብትተረጉሙት በጣም ከባድ ነው። ከብልጽግና ኢሰፓ ይሻላል እየተባለ አሁን በሰፊው እየተነገረ ነው ያለው። የብልጽግና አባላት ሆይ፣ የሽግግር መንግስት ደጋፊዎች ሆይ፣ በጣም ጥንቃቄ ባለው ብታዩት መልካም ነው። ከዶክተር አብይ አህመድ የግል ጥላቻ ውስጥ አታስገቡን። አይደለም። ዶክተር አብይ አህመድ የዋህ ነው። እጁ ተጠምዟል። የት እንደሚሄድ አያውቅም። አይነ ስውር ማለት ነው። ወዲህ ሂድ ሲሉት ወዲያ የሚሄድ፣ እዚህ ግባ ሲባል የሚገባ፣ እዚህ ጋር ተቀመጥ ሲባል የሚቀመጥ፣ ይህንን ተናገር ሲባል የሚናገር ግለሰብ አንድ ኢትዮጵያዊ ነው። ከ screen ጀርባ ያላችሁ ግን በጣም ጥንቃቄ ማድረግ አለባችሁ እያልን ያለ ነው። ይህ ትግል በጣም ከባድ ሊሆን ነው። አሁን ያለው የኦሮሞ ሕዝብ ትግል በጣም ከባድ ነው የሚያደርገው። ይሄ የመጀመሪያ ነው። ይሄ እንትን ናት፣ ምንድን ናት? ሰንደቅ ዓላማው የመጀመሪያ ናት። እቺ በትንሿ ናት። እቺ ነገር በትንሿ ናት። አገር ቤት ከወረደ ግን እጅግ በጣም የሰው ሕይወት የሚጠፋበት ወቅት ነው ያለ ነው። ራሳችንን እናድን፣ ራሳችንን እንጠብቅ። ጥያቄያቸው ምንድን ነው? በምን አይነት መልኩ ከኢትዮጵያውያን ተስማምተው መኖር አለባቸው? የጥያቄያቸው አካል ምን ላይ ነው ያለው? ድክመት ማን ጋ ነው ያለው? ህዝብ ጋ ነው ያለው ወይስ መንግስት ጋ ነው ያለው? ድክመት ማን ጋ ነው ያለው? አሁን ያለው አመፅ እንዲቀሰቀስ የተደረገው በመንግስት ድክመት ነው ወይስ የህዝብ ድክመት ነው? ማን ነው? የኦሮሞ ህዝብ ነው ወይ? ጠቅላላው አመፀኛ ነው ወይ? የኦሮሞ ህዝብ ጠቅላላው አሸባሪ ነው ወይ? እንደ አልቃይዳ እኮ ነው የተፈረደባቸው። ፍርጃ እኮ ነው ይሄ ራሱ። ኦሮሞ መሆን ለኢትዮጵያ ጠንቅ ከሆነ፣ ኦሮሞ ሆነህ ሙስሊም ከሆንክ ይሄ double ሞት ማለት ነው፣ ሁለተኛ ሞት ማለት ነው። ብሔር ምንድን ነው? ኦሮሞ። ሃይማኖት እስልምና። ኦ አሸባሪ። ይሄ እኮ ነው ያለው ጎበዝ። ይሄን ያክል የሄድንበት ምክንያት ለምንድን ነው ነው ጥያቄያችን። እኔ ካልየ ካልጃ የክርስትና እምነት ተከታይ ነኝ። እኔ ችግር የለብኝም። ከእስልምና እምነት ምንም ያጋጨኝ ነገር የለም። ምንም ያጋጨኝ ነገር የለም። ሃይማኖት ስር ተደብቃችሁ የምታቀነቅኑ ፖለቲከኞች ግን አሁን እየወጣችሁ እያየን ያለ ነው።
የአማራ ህዝብ ተፈናቀለ ሲባል የዛሬ 3 ወር አካባቢ ጎፈንድ ተከፍቶ ሲሰበሰብ ነበር። ያ የተሰበሰበው ብር ምን ውስጥ ገባ? የትኛው ትምህርት ቤት ሰራችሁ? የትኛው ሆስፒታል ሰራችሁ? የትኛው መንገድ ሰራችሁ? እስኪ በምንም ተአምር የፈለገ መሳሪያ፣ ዘመናዊ መሳሪያ ብትገዙ ህዝብን ልታንበረክኩ አትችሉም። ይልቁንስ ለነዛ ሚስኪን ወጣት ገበሬው መሳሪያ ከምታሸክሙት ይልቅ ዘመናዊ የሆነ የእርሻ መሳሪያ ገዝታችሁ ስጡት። በብድር ቢሆንም ሰርቶ ይክፈላችሁ። ጠበንጃ ስታሸክሙት ግን ምንድን ነው ትርፉ? እየተገደሉ እኮ ነው ያሉት። የአማራ ልዩ ኃይል እኮ በየቦታው እየተደፋ ነው ያለው። ሬሳቸው ወደ ቤተሰብ ሲሄድ መቼም የማይቀር ነገር ነው። የመንግስቱ ኃይለማርያም ህግ እንደሚመጣ ነው። አሁን ጥይት አባክኗልና የጥይት ክፈሉ ማለታቸው አይቀርም። የኢትዮጵያ ህዝብ ነቅተን ነው መታገል ያለብን። እዚህ ላይ ነው መታገል ያለብን። የትግሉ ዓላማ ምንድን ነው? የኢትዮጵያ ብሔር ብሔረሰቦች በእኩልነት እንጓዝ። የአንዱ ክልል ሲያድግ የአንዱ ክልል መሞት የለበትም። የአንዱ ብሔር የበላይነት ሆኖ የአንዱ ብሔር የበታችነት መሆን የለበትም። ይሄ እኮ አስረግጠን እየተናገርን ያለ ነው። ግልጽ በሆነ አማርኛ እኮ ነው የምንናገረው። ስለዚህ የኦሮሞ ትግል ይሄ የመጀመሪያ ነው። ባይደንቃችሁ ጥሩ ነው ብዬ ገምታለሁ። ድንግርግራችሁ አይውጣ። ይሄ ሽብር አይደለም። ይሄ የማንነት ጥያቄ ነው። የህልውና ጉዳይ ነው። ይህ ሰንደቅ ዓላማ ተውለበለበ ማለት ኢትዮጵያውያን ደስታ ሊፈጥርልን ይገባል። እንዲያውም የኦሮሞ ህዝብ እኮ ለኢትዮጵያ ምሰሶ ነው። ያለ ኦሮሞ ኢትዮጵያ ልትሆን አትችልም። ቀድሜም ተናግሬያለሁ። የትግራይ ህዝብ ከኢትዮጵያ ልገንጠል ብል ችግር የለውም። ምንም ያመጣ ጉዳት የለም። የትግራይ ህዝብ ተገነጠለ አልተገነጠለ ለኢትዮጵያ ምንም የሚያመጣው ሚዛናዊ የሆነ ድክመት ወይ ደግሞ በኢኮኖሚ የለም። የኦሮሞ ህዝብ ግን ከኢትዮጵያ ልገንጠል ካለ ኢትዮጵያ አለቀላት ማለት ነው። ኢትዮጵያ ያለ ኦሮሞ ልትሆን አትችልም። ደግመን ደጋግመንም እነግራችኋለን። ይሄ 2 ወር ማየት ትችላላችሁ። በመላው የኢትዮጵያ ክልል ላይ የኢኮኖሚ ውድቀት ደርሶናል። ምክንያቱም ኦሮሞ አመፀ፣ አልገዛም አለ። ድምጻችን የማይሰማ ከሆነ ንብረታችን ወደ ከተሞች አንልክም። ሀብታችን ወደ ከተማ የምንልክበት አቅም የለንም። ለመንግስት ግብር የምንከፍልበት አቅም የለንም። እኛ ለመንግስት ግብር እየከፈልን ግን መንግስት ለእኛ እያገለገለ አይደለም። ስለዚህ የመልስ ምት ነው። ይሄ ራሱ የመልስ ምት ነው። መንግስት አስቸኳይ ይህንን ጉዳይ በአስቸኳይ ስብሰባ አድርጎ ህዝቦችን ማወያየት ነበረበት። በተለይ የኦሮሞ ከፍተኛ ፖለቲከኞች ከማሰር ይልቅ የኢትዮጵያ ፖለቲከኞች፣ የኦሮሞ ፖለቲከኞች እስር ቤት ከመወርወር ይልቅ ጠረጴዛ ዙሪያ ላይ ቁጭ አድርጎ ቢያወያያቸው መልካም ነበር። እጅግ መልካም ነው። ጀዋር መሐመድ አሁንም እግሩ ላይ ወድቃችሁ እንደምትለምኑት ጥርጥር የለኝም። አቶ በቀለ ገርባን እግሩ ላይ ወድቃችሁ እንደምትለምኑት እርግጠኛ ሁኜ መናገር እችላለሁ። በእርግጠኝነት ነው የምነግራችሁ። በእርግጠኝነት ምንም የሚያወላውል ነገር አይደለም ይሄ። ጀዋር መሐመድን እግሩ ላይ ወድቃችሁ የበፊቱ አስታውሳላችሁ፣ እናስታውሳለን። ሁላችንም ተንቀጥቅጠን ነበር፣ ኢትዮጵያ ፈረሰች ብለን። ቄሮ ተነሳ፣ እባካችሁ በላን፣ እረ ያገር ያለ ጀዌ እባክህ ማረን፣ እባክህ ቄሮን አረጋጋ። ግለሰቦች ብቻ ሳይሆን ከፍተኛ ባለስልጣናት እንኳን በበሩ በመስኮቱ ዘለው ገብተዋል። ልመና፣ ቄሶች መስቀል ይዘው። አሁን ምን መጣና እነዚህ በሳል ፖለቲከኞች እስር ቤት ውስጥ ወርውረህ ህጎች የምታወጡበት መንገድ አቅም የላችሁም። ድፍረቱም እኔ እንጃ ድፍረቱ ማን እንደሰጣችሁም አናቅም። የኢትዮጵያ ህገ መንግስት 60 ምናምን ፐርሰንት እንዲለወጥ ህዝቡ አብላጫ ድምፅ አግኝቷል ይባላል። የትኛው ህዝብ ነው? ማን ነው እስኪ አብላጫ ያደረገው? ማን ነው የመረጠው? ህገ መንግስቱ መቀየር አለበት። አያችሁ የፖለቲካው system ምን ያክል እየተብላላ እንዳለ፣ ይሄ ራሱ ለኦሮሞ ሕዝብ አሁንም ሌላ ወንጀል ውስጥ ለማስገባት ካልሆነ በስተቀር ህገ መንግስቱ ምንድን ነው ያደረገው? ምንድን ነው ህገ መንግስቱ ላይ ያለው ቅሬታ ምንድን ነው? የኢትዮጵያ ብሔር ብሔረሰቦች በማንነታቸው ማቀንቀን አለባቸው፣ በማንነታቸው መኩራት አለባቸው፣ በቋንቋቸው መማር አለባቸው፣ በቋንቋቸው መዳኘት አለባቸው ስላለ፣ ግልጽ አድርጎ ስላስቀመጠው ኢትዮጵያ አንድ ናት የምትሉት የፖለቲካ ቁማር እዚህ ላይ ነው ያለችው። አያችሁ፣ ህገ መንግስቱ ተቀየረ ማለት የኦሮሞ ህልውና ደበዘዘ ማለት ነው። የትግራይ ህልውና ደበዘዘ ማለት ነው። የኢትዮጵያ ብሔር ብሔረሰቦች ህልውና ጠፋ ማለት ነው። ብሔር ብቻ ሳይሆን ሃይማኖትም ጭምር ነው የምላችሁ። የእስልምና እምነት፣ ካቶሊክ፣ ጴንጤ፣ ሰባተኛው ቀን አክባሪ፣ ምንድን ነው Jewish፣ ሌላ አምጡልኝ ሃይማኖቶች፣ የተለያየ ሃይማኖት በኢትዮጵያ ውስጥ አለ። እነዚህ ሃይማኖቶችን መርገጥም ጭምር ነው። ኢትዮጵያ በአንድ ሃይማኖት በአንድ ቋንቋ መተዳደር አለባት የምትለው ጭላንጭል ተግባር ላይ ለመዋል ነው። ይሄ ደግሞ አይሳካላችሁም። ዛሬ ማህተም ተመታ። ዛሬ ሊሆንላችሁ አይችልም ተባለ። እኛ በጉልበት ልታንበረክኩን አትችሉም አሉ። እንግዲህ it is clear። በሁለት አይናችን እንግዲህ አፍጠን ያየነው። ይሄ እንትን እንዳይመስላችሁ፣ ይሄ በባህር ዳር ላይ የሚሰራው ድራማ አይደለም ይሄ፣ ወይ ደግሞ ይሄ ምንድን ነው የምትሉት edit የተደረገ አይደለም። ግልጽ ወጣቱ አደባባይ ላይ ወጥቶ ተሰቀለ። ይወክለኛል የሚለው ሰንደቅ ዓላማ ተከለው። ይሄ ሽኩቻ ግን በጣም አደጋ አለው። አሁንም በጣም ከፍተኛ የሆነ አደጋ አለው። አንዳንድ ግለሰቦች ኢትዮጵያውያን በየዋህነት ይህ ነገር መደረግ አልነበረበትም፣ የኢትዮጵያ ሰንደቅ ዓላማ ማውረድ አልነበረበትም፣ መውረድ አልነበረበትም፣ እንዲህ መሆን አልነበረበትም። ምን ያርጉ እነዚህ ህዝቦች? ይህ ህዝብ ምን ያርግ እስኪ? ምንድን ነው ማድረግ ያለበት? ምን ማድረግ ነበረበት? ማቃጠል? ምንድን ነው ማድረግ ያለበት? ይቅርታ። ሰላማዊና ዲሞክራሲ በሆነ መንገድ ለ3 ሳምንት በረንዳ ላይ አደሩ፣ መንገድ ላይ አደሩ፣ ዋሉ፣ ጾሟቸው ዋሉ፣ አደሩ። የሚያናግራቸው አንድ አካል እንኳን ጠፋ። የሚገርማችሁ ነገር ኤምባሲ እንግዲህ ለኢትዮጵያውያን ችግር ፈቺ መሰለኝ። ስደት ላይ ያለው፣ እንግሊዝ ሀገር ያለው፣ የተለያዩ ስደት ላይ ያለው ኤምባሲ የኢትዮጵያውያን ችግር የሚቀርፍ መሰለኝ፣ ችግራችን የሚያዳምጥልን መሰለኝ። በአመት እኮ ስንትና ስንት ሺህ ዶላር እኮ ነው የሚከፈላቸው። የቤት ኪራይ ብቻ ነው የምላችሁ። ይህ የቤት ኪራይ ከየት ነው የሚከፈለው? አንተና አንቺ ግብር ከምትከፍዪ ነው፣ ከሌላ እኮ አይደለም። እኛ ግብር ከምንከፍለው ነው፣ ሌላ አይደለም። አይደለም። የሚያሽከረክሩት መኪና እዩ፣ የሚኖሩበት መኖሪያ እዩት። ተንደላቀው ነው የሚኖሩት። እኔን ሳያገለግሉ፣ አንቺን ሳያገለግሉ፣ አንተን ሳያገለግሉ እነሱ ፍልስስ ባለ መኖሪያ ቤት እየኖሩ አንዴ ሞቀን air condition እየከፈቱ፣ በረደን፣ ሞቀን፣ ቀዘቀዘን፣ ራበን፣ ጠማን፣ ውሃ እንኳን አይጠጡም። ቡና ነው፣ ወተት ነው። ይሄ ሁሉ ሂሳብ ስታረጉት በአመት ስንትና ስንት ሺህ ዶላር የሚከፈላቸው ኢትዮጵያውያን ለኢትዮጵያ የሚያገለግሉ ኤምባሲዎች ሳያገለግሉ ሲቀሩ ይሄ እርምጃ ተወሰደ። እርምጃ ሳይሆንም የህልውና ጉዳይ ነው። አረጋግጠዋል። በቃ አሁን አሜን ብለን ነው መቀበል ያለብን። አሜን ብለን ተቀብለን በጠረጴዛ ዙሪያ እንደ አዲስ መድረክ ፈጥረህ መወያየት ብቻ ነው። የሚጠይቁት ጥያቄ መልስ እስከተሰጣቸው ድረስ ለጠረጴዛ ውይይት የሚያፈነግጡበት አንዳችም ምክንያትም የለም። ካሁን በኋላ መቼም እኔ እርግጠኛ ነኝ የሽግግር መንግስት ለኦሮሞ ህዝብ ይቅርታ ቢጠይቅ የኦሮሞ ህዝብ ይቅርታ የሚለውም አይመስለኝም። It is over, game over። ጊዜው አለፈበት፣ ተላለፈ ጊዜው፣ ሰዓቱ አልፏል፣ ረፍዷል። የይቅርታ ጊዜ አይደለም አሁን። አሁን ያለው አማራጭ አንድና አንድ ብቻ ነው። የኦሮሞ ተወላጆች በፖለቲካ ምክንያት የታሰሩት መፍታት ብቻ ነው። ሌላ አማራጭ የለውም። ሌላ ምንም አይነት አማራጭ የለም። እንዲህ ብናላውሰው ብንገለብጠው አሁንም ነው የምላችሁ የሚጠብቁን አገሮች አሉ። የኦሮሚያ ሰንደቅ ዓላማ እንደሚውለበለብ እርግጠኛ ሁኜ መናገር እችላለሁ። አሁንም ይቀጥላል ነው የምላችሁ። እዚህ እልህ ውስጥ ግን ባንገባ መልካም ነው። እዚህ እልህ ውስጥ ባንገባ መልካም ነው። እባካችሁ ኢትዮጵያውያን፣ ለኢትዮጵያ የምትቆረቆሩ፣ አባይ የእኛ ነው፣ አባይ የእሷ ነው የምትሉ ከልባችሁ ከሆነ፣ እውነት ኢትዮጵያውያን፣ ንጹህ ኢትዮጵያውያን የሆናችሁ ከነዚህ ህዝብ ጋር ጎን ለጎን ሆነን መታገል፣ ድምፅ መሆን የግድ ነው። የኦሮሞ ትግል ነፃ ወጣ ማለት ለኢትዮጵያ ብሔር ብሔረሰቦች ይጎዳል ወይስ ይጠቅማል? የኦሮሞ ትግል የድንበር ትግል እኮ አይደለም። መሬት ዘረፋ እኮ አይደለም። የኦሮሞ ትግል አንድና አንድ ነው የምላችሁ። የኦሮሞ ትግል መንገዱ ቀጥ ያለ ነው። የሚገርማችሁ ነገር እኛ በምንኖርበት አካባቢ መብታችን ይከበርልን ነው። ከመሬታችን አታፈናቅሉን ነው። እንኑርበት ነው። የመኖርና ያለመኖር ጉዳይ ነው። ይሄ ጥያቄ ግን አሻፈረ የምል ከሆነ ካልዬ ካልዣ ኢትዮጵያ ኢትዮጵያ አጉል ኢትዮጵያ ዝም ብዬ ስሜ እቺ ኢትዮጵያ የምትለው ምላሴ ላይ አስሬ ኢትዮጵያ ብል ትርጉም የለውም። ምንም አይነት ትርጉም የለውም። እርግጠኛ ሁኜ ነው የምነግራችሁ። አሁንም አልረፈደም። ጎበዝ ህዝብ ሆይ፣ የአማራ ወንድሞቼ፣ የትግራይ ወንድሞቼ፣ የወላይታ፣ የሲዳማ፣ የአገው፣ የቅማንት፣ የኢትዮጵያ ብሔር ብሔረሰቦች አሁንም ከነዚህ ህዝቦች ጎን ሁነን ድምፅ መሆን አለብን። ጠመንጃ መሸከም አይደለም፣ ሽብር መፍጠር አይደለም። ይሄ አንዳንድ ወንድሞች የሚያቀነቅኑ አሉ። በመንግስት ደረጃ ድጎማ እየተሰጣቸው የሚያቀነቅኑ ወንድሞችን አያለሁ። ዶክተር አብይ አህመድ፣ ዶክተር አብይ አህመድ ነው የሚሉ፣ ይደግፉ፣ መልካም ነው። መደገፍ መብታቸው ነው። የሚቃወሙትን ግለሰቦች ግን ባያብጠለጥሉ መልካም ነው። ግለሰቦችን ባያንቋሽሹ መልካም ነው። ስም ባያጠፉ መልካም ነው። አንዷ ተነስታ እኔ የዶክተር አብይ አህመድ ደጋፊ ነኝ ካለች መብቷ ነው። ማንም ሊገፋት አይችልም። 90% የኢትዮጵያ ሕዝብ ግን እኛ የጀዋር መሐመድ ደጋፊዎች ነን ሲል ጀዋር መሐመድን በሰበባ ሰበብ አድርገህ እስር ቤት ውስጥ ማስቀመጥ እውነት ለኢትዮጵያውያን ይጠቅማል ወይ ነው ጥያቄው። እዚህ ላይ ምኑ ላይ ነው ጥቅሙ? ጀዋር መሐመድ ታሰረና አሁን ኢትዮጵያ ላይ ሰላም ሰፈነ ወይ? አቶ በቀለ ገርባ ወደ እስር ቤት ተወረወረና አሁን ሰላም ተፈጠረ ወይ? አቶ ልደቱን ታሰሩና ሰላም ተፈጠረ ወይ? ይሄ እኮ ግልጽ እኮ ነው። ጥያቄና መልስ እኮ የለውም። ይሄ ጥያቄ ውስጥ መቅረብ አልነበረበትም። ጥያቄ ላይ መቅረብ አልነበረበትም። የኢትዮጵያ ብሔር ብሔረሰቦች አሁንም እድሉ እጃችን ላይ ነው ያለው። ኢትዮጵያ በአንድነት በክብር እንድትቆይ ከፈለግን አሁንም ከነዚህ ህዝቦች ጎን መቆም አለብን፣ ወደድንም ጠላንም። ካልዬ ካልዣ በማቀንቀኔ ላይ እዚህ ላይ የጀዋር መሐመድ ደጋፊ ነኝ ስል እጅግ በጣም ቅሬታ የሚሰማቸው ወንድሞች አሉ። ይገባኛል፣ እውነታቸው ነው። ይሞግቱኝ፣ እኔም ሞግታቸዋለሁ። ነገር ግን መሞገት ሳይሆን አንተ ባንዳ፣ አንተ ዘረኛ፣ አንተ ጎጠኛ የምትል ስም ከመጣች እኔም የግድ የመልስ ምት መስጠት አለብኝ። የመልስ ምት በምሰጥበት ሰዓት እየሻከርን እንመጣለን። ሰንደቅ ዓላማ ብቻ ሳይሆን ኢትዮጵያ ዳውን የማለት አዝማሚያም ሊመጣ ነው ማለት ነው። ይህ ነገር እንዳይከሰት ግን አንደበታችን ጠብቀን ጥያቄው ምንድን ነው? የኢትዮጵያ ብሔር ብሔረሰቦች እየጠየቁ ያሉት ጥያቄ ምንድን ነው? አሁን ጎልቶ እየወጣ ያለው ምንድን ነው ጥያቄው? በማንነታችን ባንገፋ መልካም ነው የሚል ብሔር በዝቷል። በቋንቋችን እንማር፣ በቋንቋችን እንዳኝ፣ በባህላችን መኩራት አለብን።
የባህል ስርርቆሽ መቆም አለበት፣ የይምሰል ኢትዮጵያ መቅረት አለበት የሚል ብሔር በዝቷል። እስቲ ለምሳሌ አሁን ዶክተር አብይ አህመድ በኢትዮጵያ ላይ ያሉ ክልሎች ክልል 10 ነው መሰለኝ ያለው አሁን ከሲዳማ ጭምር ማለት ነው። ከባህር ዳር ውጭ በየትኛው አካባቢ መሄድ ይችላሉ? ህዝብን ለማወያየት የትኛው ክልል ሂደው ነው እስኪ ህዝብን የሚያወያዩት? በየትኛው አቅማቸው፣ በየትኛው ድፍረታቸው? ህዝብ እንደማይቀበላቸው ያውቃሉ። የሽግግር መንግስት አሁን ማድረግ ያለበት ምንድን ነው? ግልጽ በሆነ አማርኛ ነው የምናገረው። እስረኞችን ለቆ ከእስረኞቹ ጋር አንድ ጠረጴዛ ላይ ቁጭ ብሎ መሞገት፣ እንካ ሰላምታ ሳይሆን በፖለቲካ በሳል የምንላቸው እንደነ ጀዋር መሐመድ ፈተህ ፊት ለፊት አቅርበህ መወያየት መሞገት ብቻ ነው። ካልዬ ትንሽ ተንፈስ ብያለሁ እኮ። ሌላው ይቅርና ጀዋር መሐመድ እንደማይፈታ እርግጠኛ ነኝ ብያለሁ። ያቆዩታል። ይህ ምልክት የተሰጠብን ምልክትም አለ። አቶ ልደቱ አያሌው ከእስር ቤት በመስኮት፣ በትንሽዬ መስኮት፣ ጥንጥዬ መስኮት ላይ ምን የሚያክል መጽሐፍ ሲረከቡ ይህ የሚያሳየው ምንድን ነው? እስር ቤት ላይ እንደሚቆዩ የሚያረጋግጥ መልእክት ነው። ዞሮ ዞሮ ምንድን ነው? ጀዋር መሐመድ ተወደደም ተጠላም በኢትዮጵያ ብሔር ብሔረሰቦች ልብ ውስጥ እስካለ ድረስ የሚቀጣችሁ ካርድ ነው ብለናል። እስር ቤት ሆኖ ተቀምጦ እስር ቤት እያለ ጠቅላይ ሚኒስተር እንደሚሆን እኮ እየተናገርን ነው። ሌላ እኮ አይደለም። ይሄ እኮ ህዝብ እኮ ነው የሚመርጠው። ሌላ እኮ አይደለም። ካርድ ናት። የሚቀጣቸው ካርድ ነው። የሚያነሳቸው ካርድ ነው። ይህንን ነገር ለማጭበርበር ወይ ደግሞ ይህን ነገር ቁማር ፖለቲካ ለ system ለመጠቀም ሲባል ግን እነዚህ ፖለቲከኞች እስር ቤት እንዳሉ ብዙ ስራ መስራት እንችላለን እየተባለ